አርእስተ ዜና። በትግራይ ሕዝብ ላይ ሊቃጣ የሚችል ማንኛውም ጥቃት አስቀድሞ ሊከላከል የሚችል ሰራዊትና የመካናይዝድ ኃይል እየተገነባ መሆኑ ተገለጸ። የመቀለ ሀገረ ስብከት ከቤተ ክርስቲያኗ ሕግና ደንብ ውጪ በትግራይ ሕዝብ ላይ ጦርነት ያወጁ የቅዱስ ሲኖዶስ አባላት ይቅርታ እንዲጠይቁ አሳሰበ። አሜሪካ ፋሽስቱ የአብይ ቡድን በትግራይ ያደረሰውን ሰብአዊ ቀውስ ለመፍታትና እርዳታ ተደራሽ ለማድረግ እንቅፋት በሚፈጥሩ ላይ ማዕቀብ ለመጣል መዘጋጀቷን አስታወቀች። ሰላም እንደምናመሻችሁ ተመልካቾቻችን፣ ከሰዓቱ ዜናዎች በእምነት ሰለሞን ነኝ። አብራችሁን ቆዩ። በትግራይ ሕዝብ ላይ ሊቃጣ የሚችል ማንኛውም ጥቃት አስቀድሞ ሊከላከል የሚችል ሰራዊትና የመካናይዝድ ኃይል እየተገነባ መሆኑ ተገለጸ። ከማይነጥፈው የትግራይ ሕዝብ አስተማማኝ ደጀንነት ውጭ ይህ ድል የማይታሰብ መሆኑን የገለጹት ከትግራይ ሰራዊት አዛዦች አንዱ ታጋይ ፍትዊ ፀሐዬ ወድ ፀሐዬ በትግራይ ሕዝብ ላይ ግፍና በደል የፈጸሙ ኃይሎች እስኪደመሰሱና የትግራይ ሕዝብን ራስ በራስ የማስተዳደር መብት እስኪረጋገጥ ድረስ ትግሉ ይቀጥላል ብለዋል። የዮሐንስ ብርሃን ዘገባ ኤልሳቤጥ ካሳ።
ጀግናው የትግራይ ሰራዊት በአጭር ጊዜ አስተማማኝና ብቃት ያለው ሰራዊት በመገንባት የትግራይን ሕዝብ ለማጥፋት ወረራና ግፍ እየፈጸሙ ያሉ የፋሽስቱ ቡድን የወራሪው የኢሳያስ ሰራዊትና የአማራ ተስፋፊ ኃይሎች ዳግም እንዳያንሰራሩ እየሰባበራቸውና እየበታተናቸው ይገኛል። ይህን ለማድረግ ደግሞ የትግራይ ሕዝብ አኩሪ ደጀንነት መሆኑ ከትግራይ ሰራዊት አዛዦች አንዱ ታጋይ ፍትዊ ፀሐዬ ወድ ፀሐዬ ይገልጻሉ።
ለካ እቲ ዓቕምናስ ህዝብና እዩ ነይሩ።
አቅማችን ለካ ህዝባችን ነው። ደግሞም እውነት ነው። ያለ ህዝብ የሚደረግ ትግል የለም። ያለ ህዝብ ተሳትፎ የተሳካ ድል በታሪክ አልታየም፣ አልሰማንም። እንቅፋት አያጋጥምም አይባልም፣ ግን ብቁ አመራሮች አሉን። ጠንካራ ድርጅት አለን። እነዚህ ብቁ አመራሮችና ጠንካራ ድርጅታችን በአንድነት የሚያታግል የጋራና ህዝባዊ ዓላማ አለን። ይህ ህዝባዊ ዓላማ ደግሞ ይህንን አቅም እንዲፈጠር አስችሎናል።
ዕላማ እዙይ ነዚ ዓቕሚ እዚ ክንፈጥር ገይሩና።
ይህ እምቅ ሀብት ታዲያ የትግራይ ሰራዊት በቅርቡ በጭፍራና በሌሎች ግንባሮች እያስመዘገበ ላለው ወርቃማ ድል ከፍተኛ ሚና አለው ያሉት ታጋይ ፍትዊ ፀሐዬም በዚህ ግንባር ለተገኘው ድል የመካናይዝድ ኃይላችን ልዩ ስፍራ ነበረው ብለዋል።
ክንቕንቕ እዩ ኢልካ ዘይትግምቶ ዘብዚ እኒኦ ጎቦታት ትሪኦ ኣለኻ፣ ዓበይቲ ጎቦታት።
እነዚህ ተራራዎች መቼም የሚነኩ አይመስልም ነበር። የሰው ልጅ ወደዛ ተራራ ወጥቶ እዛ ያለውን ጠላት ኃይልን ያፈራርሰዋል ማለት የሚገመት አልነበረም። ግን በልዩ ተአምር ፈርሶ ታሪክ ሰራን። ከዛ ከተበደለውና ጭቁን ህዝባችን የወጣው ታጋያችን አንቆ ይዟቸዋል። መካናይዝድም አገዘን። በርቱ ከጎናችሁ ነን እያልን ታጋያችን ስራውን ሰርቷል። አሁንም እንቀጥላለን። ይህ ጠላት ሳይጠፋ እኛ ሰላም የለንም።
ፀላኢ እዚ ከይጠፍአ ሰላም የለን።
በአሁኑ ወቅት በሁሉም ግንባሮች የፋሽስቱ ቡድንና ግብረ አበሮቹ ለአንዴና ለመጨረሻ ጊዜ ለማጠናቀቅ ብቻ ሳይሆን ሁኔታዎችን ቀድሞ የሚረዳና በትግራይ ሕዝብ ላይ ሊቃጣ የሚችል ስጋት የሚያከሽፍ የመካናይዝድና የሰራዊት ግንባታ እየተከናወነ መሆኑ የገለጹት ወድ ፀሐዬ በአንጻሩ የፋሽስቱ አብይ አህመድ ሰራዊት አቅሙ እየተዳከመ ቁልቁል እየወረደ ነው ይላሉ።
ዓቕምና እናፈጠርና እናጎልበትና ንኸይድ ኣለና። በቃ ሕዚ እንዲያውም ብመካናይዝድ በሊፅናዮ ኢና። ካብኡ ተረኪብና
አቅም እየፈጠርን እያሳደግን ነው፣ እየሄድን ነው። እንዲያውም አሁን በመካናይዝድ አስተማማኝ ደረጃ ላይ ነን። በኃይላችን በምናገኘው መሳሪያ አሁን ላይ በልጠነዋል። በቁጥርም ቢሆን እኛ ብዙ ይዘናል፣ ገና እንጨምራለን።
ይሁሉን ተን ዝነበራ እየን ንሰን ከዓ ንርከቦ ኣለና።
ህዝባዊ ዓላማን የያዘው ጀግናው የትግራይ ሰራዊት ወደፊት በመገስገስ ላይ መሆኑን የገለጹት ታጋይ ፍትዊ ፀሐዬ የትግራይ ህዝብ ደህንነት ሙሉ በሙሉ እስኪረጋገጥና ፋሽስቱና የትምክህት ኃይሉ እስኪደመሰሱ ድረስ የማያቋርጥ ህዝባዊ ትግሉ የሚቀጥል መሆኑን ይገልጻሉ።
እዚ ውግእ እዙይ ናይ መጨረሻን ናይ መጨረሻን ሚለ መሓዝ ኣይኮነን። ናይ መጨረሻን ናይ መጨረሻን ፀላኢ ምጥፋእ እዩ።
ይህ ውጊያ የመጨረሻ ዓላማ ምሌ መያዝ አይደለም፣ ጠላትን ማጥፋት ነው። የመጨረሻችን የት ይጠፋል፣ የትስ ስንደርስ ነው የሚያቆመው፣ የት ላይስ እጁን ይሰጣል የሚለው አብረን እናየዋለን። ዋናው ዓላማችን ግን የትግራይ ህዝብ ራስን በራስ የማስተዳደር መብቱ እስኪረጋገጥና ይህንም አሜን ብሎ የሚቀበል የት ስንደርስ ነው። ሚሌ ላይሆን ይችላል። ስለዚህ ትግላችን ቀጣይ ነው፣ የመጨረሻ አይደለም።
ስለዚ እቲ ቃልሲ ቀፃሊ እዩ፣ ናይ መጨረሻ ኣይኮን። ናይ መጨረሻናማ ፀላኢ ምቅባፅ እዩ ደልና 4 ነጥቢ። ዝፀላኢ እዚ ዝቃበፀሉ መዓዝ እዩ፣ ኣበይ ምስ በፃሕና እዩ ዝብል መልሳ ኣብኣ እያ። እታ ቦታ በእያ፣ እታ ወቕታ መዓዝ እያ፣ ሓቢርና ንሪኣ ትኸውን።
ከመስከረም 27 እስከ ጥቅምት 7 2014 ዓ.ም በጭፍራ ግንባር በተካሄደው ተደራራቢ ውጊያ ከ40 እስከ 45 ሺህ የጠላት ሰራዊት መደምሰሱ ይታወቃል።
ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ የሚፈጽመውን ግፍ አሁንም እንደቀጠለበት ነው። የትግራይ መንግስት የውጭ ጉዳዮች ቢሮ እንዳስታወቀው የዓለም አቀፍ ማህበረሰብ ለፋሽስቱ አብይ ተገቢውን ምላሽ መስጠት አለበት። ስለሺ ሐጎስ።
ፋሽስቱ አብይ አህመድ ከሰሞኑ በትግራይ ህዝብ ላይ በተደጋጋሚ የአየር ጥቃት በመፈጸም ንጹሃን ዜጎች ላይ በማነጣጠር ለሞትና ለአካል ጉዳት እየዳረገ ከዚህ አልፎ በገበሬዎች የእርሻ ምርትን ጨምሮ በርካታ ንብረት ማውደሙ ይታወቃል። የፋሽስቱ ቡድን ከጥቅምት 8 2021 ዓ.ም ጀምሮ የዘር ማጥፋት ድርጊቱን በመቀጠል በመቀለ ከተማና አካባቢዋ በንጹሃን ዜጎች ላይ ያነጣጠረ ከአንዴም አምስቴ ተደጋጋሚ ጥቃት መፈጸሙን የገለጸው ጽሕፈት ቤቱ በደረሰው ጥቃትም በመቀለ ሆስፒታል ሕክምና ሲከታተል ቆይቶ በመድኃኒት እጥረት ምክንያት ሕይወቱ ያለፈው ኢንጂነርን ጨምሮ 4 ንጹሃን ዜጎች ሲሞቱ 30 የሚሆኑ ደግሞ መቁሰላቸውን ጠቅሷል። በተለይም ደግሞ በትናንትናው ዕለት የደረሰው ጥቃት ፋሽስቱ የአብይ መንግስት አስጨናቂና ጭካኔ የተሞላበት ኃላፊነት የሌለው በግዴለሽነት የተሞላና የዓለም አቀፍ ሕግን መጣስ እየቀጠለበት መምጣቱን የሚገልጸው የትግራይ ውጭ ጉዳይ ጽሕፈት ቤት የተባበሩት መንግስታት ድርጅት ሰብአዊ እርዳታ አውሮፕላን እርዳታ ጭኖ ከአዲስ አበባ ወደ መቀለ እንደሚመጣ የጊዜ ሰሌዳውን ጠንቅቆ የሚያውቀው የፋሽስቱ አብይ አህመድ ቡድን እርዳታ የጫነው አውሮፕላን መቀለ ሲደርስ የአየር ጥቃት ለመፈጸም የጦር ጀት አስከትሎ ልኮ በእርዳታ አውሮፕላኑ ተደርቦና ተደብቆ የእርዳታ አውሮፕላኑ ማረፊያ ጊዜን ተገን አድርጎ በመቀለና አካባቢዋ የአየር ጥቃት ፈጽሟል። በዚህም የብዙዎችን ሕይወት አደጋ ላይ ጥሏል። ባጭሩ በመቀለ ዩኒቨርሲቲ ዋና ግቢ አጠገብ ጥቃት በማድረሱ ብዙዎችን ያቆሰለ ሲሆን በዚህም እርዳታ ጭኖ ወደ መቀለ የመጣው አውሮፕላን በተፈጠረው ጥቃት በመስጋት አውሮፕላኑ ለማረፍ ባለመቻሉ ወደ አዲስ አበባ ለመመለስ መገደዱን ይገልጻል። የበረራ ሰዓቱን በማወቅ በአውሮፕላኑ የነበሩ ሰላማውያን ሰዎች አደጋ ላይ በመጣል የዓለም አቀፍ ሕግንም ጥሷል። ጥቃት የደረሰበት ቦታ አውሮፕላኑ ከሚያርፍበት አሉላ አባነጋ ዓለም አቀፍ ኤርፖርት የማይርቅ በመሆኑ ይህን ታስቦ የተፈጸመ ጥቃት ሆን ተብሎ ሰላማዊ ዜጎችን ለአደጋ በማጋለጥ የዓለም ሕግን መጣሱን እና መጠየቅ እንዳለበትም መግለጫው አክሏል። የፋሽስቱ አብይ ቡድን የጄኖሳይድ ጦርነትን በማወጅ የሚፈጽማቸው ግፎች እንዴት እንደሚፈጸሙ በማወቅ ረገድ እየተካነ መሆኑን ያመላከተው የትግራይ መንግስት ውጭ ጉዳይ ጽሕፈት ቤት ከተጠያቂነት ለማምለጥ የሚፈጽማቸው ግፎች በትግራይ ኃይሎች ላይ በማላከክ ፋሽስቱ አብይ ይታወቃል። መቼም ፋሽስት አብይ አህመድ እንደለመደው ከተጠያቂነት ለማምለጥ የሚፈጽማቸው ግፎችና የህግ ጥሰቶች በትግራይ ኃይሎችና የዓለም አቀፍ ማህበረሰቦች ላይ በማላከክ ወቀሳ መሰንዘሩ አይቀርም። የዓለም ማህበረሰብ ይህንን መገንዘብና በጀኖሳይድ ፈጻሚ መንግስቱ ላይ እርምጃ መውሰድ እንዳለበት መግለጫው አሳስቧል። የተባበሩት መንግስታት ድርጅት እርዳታ ጭኖ ከሚመጣው አውሮፕላን ጋር በተመሳሳይ ጊዜ መጥቶ የአብይ መንግስት በግልጽ የትግራይ ኃይል እንዲተኩስ የሚያስገድድ መሆኑን ጠቅሶ እርዳታ የጫነው አውሮፕላን በድንገት ቢመታ ያለ ሀፍረት የፋሽስቱ ቡድን ጥላሸት ለመቀባት የሚሞክር በመሆኑ ካልሆነ ደግሞ የትግራይ ሰራዊት ጥቃቱን ባይከላከል ንጹሃን ዜጎች ለከፋ ጥቃት የሚያጋልጥ መሆኑን በመግለጽ በሁለቱም አካሄድ የንጹሃንን ህይወት አደጋ ላይ የሚጥል ነው ሲል መግለጫው አመላክቷል። እርዳታ የጫነው አውሮፕላንን ተከትሎ ጥቃት መፈጸም የፋሽስቱ አብይ ቡድን እርዳታ ተደራሽ እንዳይሆንና በትግራይ ህዝብ ላይ ያወጀው ሰው ሰራሽ ረሃብ ለማስቀጠል በግልጽ እየሰራ መሆኑን የሚያሳይ ነው ሲል ጽሕፈት ቤቱ በመግለጫው አስፍሯል። የዓለም አቀፍ ማህበረሰብ ለወንጀለኛው አብይ ተገቢ ምላሽ አለመስጠቱ ከድርጊቱ እንዳይቆጠብና በትግራይ ህዝብ ላይ የሚያደርገው ግፍ የተሞላበት ወንጀል እየቀጠለበት ነው።
በትናንትናው ዕለት የፋሽስቱ አብይ አህመድ ተዋጊ ጀት የሰብአዊ እርዳታ ጭኖ ወደ መቀለ ሲበር ከነበረው የተባበሩት መንግስታት ድርጅት የትራንስፖርት አየር ተስታኮ መቀለ በመደብደቡ ምክንያት የተባበሩት መንግስታት ድርጅት ወደ ትግራይ የሚያደርገውን በረራ ማቋረጡን አስታወቀ። ይህን ተከትሎም በትግራይ ያለውን ሰብአዊ ቀውስ ወደ ከፋ ደረጃ እንደሚያሸጋግረው የተባበሩት መንግስታት ድርጅት ቃል አቀባይ ገልጸዋል። ቢንያም ታደሰ።
ሰሞኑን በመቀለና የመቀለ አካባቢ ቦታዎች የፋሽስቱ አብይ አህመድ ተዋጊ ጀቶች በንጹሐን የከተማዋ ነዋሪዎችና መሰረተ ልማት ቦምብ እንደ ዝናብ በማውረድ ተከታታይ ድብደባ መፈጸሙ አልጀዚራ ዘገበ። በትናንትናው ዕለት የፋሽስቱ ተዋጊ ጀት ሰብአዊ እርዳታ ጭኖ ወደ መቀለ ሲበር ከነበረው የተባበሩት መንግስታት ድርጅት አየር ተስታኮ መቀለ በመደብደቡ ምክንያት የእርዳታ ድርጅቱ የትራንስፖርት አየር ተገዶ መቀለን ሳያርፍ ወደ ተነሳበት ቦታ መመለሱ የተባበሩት መንግስታት ድርጅት ቃል አቀባይ ስቲፈን ዱጃሪክ ጠቅሶ አልጀዚራ ዘገበ። እንደ ቃል አቀባዩ ስቲፈን ገለጻ ከሆነ ወደ ትግራይ የሚደረገው በረራ በመቋረጡ የተባበሩት መንግስታት ድርጅት ሰራተኞች ለሚሊዮኖች የትግራይ ህዝብ ሊደርሱለት የሚገባውን የህይወት አድን ስራ መስተጓጎልም ገልጸዋል።
Our flights are suspended, the lack of access for fuel trucks, for cash, all the basic necessities that fuel our humanitarian operations, so we can help the millions of people in Tigray.
በአሁኑ ጊዜ በትግራይ የምናደርገው የአየር በረራ ተቋርጧል። ለድርጅታችን መኪኖች የምንጠቀምበት ነዳጅ እጥረት ገጥሞናል። ፋይናንስ ማንቀሳቀስ አልቻልንም። በአጠቃላይ ለሰብአዊ እርዳታ እንቅስቃሴ የሚያግዙን ሁሉ ማቅረብ ባለመቻላችን በሚሊዮን ለሚቆጠር በረሃብ አደጋ የተጋለጠ የትግራይ ሕዝብ ልንደርስለት አልቻልንም።
አልጀዚራ በዘገባው የትግራይ ህዝብ እርዳታ ማግኘት የሚችልበትን መንገዶች በመዘጋታቸውና በተባበሩት መንግስታት ድርጅት ሰብአዊ ድጋፍ በውስን መልኩ ለማዳረስ ሲደረግ የነበረው የአየር ትራንስፖርት መቋረጡ የረሃብ አደጋ ይበልጥ እንደሚያባብሰው በአይደር ሆስፒታል ባደረገው ቅኝት መገንዘቡ ዋቢ አድርጎ አቅርበዋል።
ሕፅረት ምግቢ
The doctors tell me she's malnourished. My daughter is sick and I'm terrified for her.
ዶክተሮቹ እንደነገሩኝ ልጄ ለምግብ እጥረት መጋለጧን ነው። ልጄ ታማብኝ እኔም ተጨንቄያለሁ።
ብጦርነት ምክንያት
He's wounded because of war and suffering from lack of food.
በጦርነት ምክንያት የቆሰለ ሲሆን አሁንም በረሃብ እየተጎዳ ይገኛል።
አልጀዚራ ዘገባውን ሲሰራ በመቀለ ከተለያዩ ግንባሮች የተማረኩ የፋሽስቱ አብይ ሰራዊት በመኪና ሲገቡና የህዝቡ አቀባበል ድምቀት መመልከቱን የዘገበ ሲሆን ጦርነቱ በዚህ ከቀጠለ ሚሊዮኖች የሚቆጠሩ ዜጎች ለረሃብ በሽታና አደጋ እንደሚጋለጡ ጠቅሶ የጦርነቱ መፍትሄ የፖለቲካ ውይይት መሆኑንም አስገንዝበዋል። ተደጋጋሚ ጦርነቱ በድርድር መጨረስ የሚያስችል የሰላም ጥሪ ማቅረቡም ይታወሳል።
በተያያዘ ዜና ወደ ትግራይ መቀለ የእርዳታ ሰራተኞችን ሲያጓጉዝ የነበረ የተባበሩት መንግስታት ድርጅት አውሮፕላን የፋሽስቱ አብይ ቡድን ያካሄደውን የአየር ጥቃት ተከትሎ የተባበሩት መንግስታት ድርጅት ወደ መቀለ በረራ ማቆምን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት ዓለም አቀፍ እርዳታ ኃላፊ ማርቲን ግሪፍትስ ለበረራ አስፈላጊ ፈቃድ ማግኘታቸውንና ነገር ግን ስለ አየር ጥቃቱ ከፋሽስቱ አብይ ቡድን ቅድሚያ ማስጠንቀቂያ እንዳልደረሳቸው መናገራቸው የዜና ምንጩ ዘግቧል። አሜሪካ ፋሽስቱ የአብይ ቡድን በትግራይ ያደረሰውን ሰብአዊ ቀውስ ለመፍታትና እርዳታ ተደራሽ ለማድረግ እንቅፋት በሚፈጥሩ ላይ ማዕቀብ ለመጣል መዘጋጀቷን አስታወቀች። በተጨማሪ አሜሪካ የሰብአዊ ቀውስ ለመፍታትና እርዳታ ተደራሽ ለማድረግ ከተለያዩ ሀገራት ጋር በመተባበር እንደምትሰራም አሳውቃለች። ስለሺ ሐጎስ ተጨማሪ አለው።
ፋሽስቱ የአብይ አህመድ ቡድን የውስጥና የውጭ ኃይሎችን ጋብዞ በትግራይ ህዝብ ላይ በከፈተው የጄኖሳይድ ጦርነት በሺዎች የሚቆጠሩ ለሞት ሲዳርግ፣ በሚሊዮኖች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለው ለከባድ ማህበራዊና ኢኮኖሚያዊ ቀውስ መጋለጣቸው ይታወቃል። በዚህ ሳቢያም የትግራይ ህዝብ ለረሃብ በመጋለጡ በአስቸኳይ እርዳታ እንዲደርስለት ይሻል። ቢሆንም ግን ፋሽስት አብይ አህመድ ጦርነቱን ለማቆም የሚቀርብለትን የሰላም ጥሪ ጆሮ ዳባ በማለት ጦርነቱን በማፋፋምና ወደ ትግራይ አንዳችም የእህል እርዳታ እንዳይገባ 360 ዲግሪ መንገዶችን በመዝጋቱ ጦርነቱ እንዲቀጥል ከማድረጉ አልፎ በትግራይ ላይ የተከሰተው ሰው ሰራሽ ረሃብ እንዲባባስ አድርጎት ይገኛል። ይህንን የጦርነት ውጥረት ለማብረድ ከተደጋጋሚ ማስጠንቀቂያ በኋላ በአሜሪካ ፕሬዝደንት ጆ ባይደን የተፈረመ ፕሬዝደንታዊ መምሪያ እንደ አውሮፓውያኑ አቆጣጠር መስከረም 14 2021 ዓ.ም ማሳወቋ ተገልጾ ነበር። የተፈረመው ፕሬዝዳንታዊ መምሪያ ተፈጻሚ ተፈጻሚነቱ ወደ ጎን ብለው ጦርነቱ እንዳይቆም ከማድረግ በተጨማሪ የሰብአዊ እርዳታ ተደራሽ እንዳይሆን እንቅፋት በሚፈጥሩ ግለሰቦችና ድርጅቶች ላይ ያነጣጠረ ማዕቀብ ለመጣል ዝግጅቷን ማጠናቀቋን የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ገልጸዋል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በትግራይ በተፈጠረው ሰብአዊ ቀውስ መምከራቸው ታውቋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተባበሩት መንግስታት ድርጅት ሰራተኞች በኢትዮጵያ ላይ ያለውን ቀውስ ተቋቁመው የሰብአዊ እርዳታ ለማዳረስ የሚያደርጉት ጥረት በማድነቅ አሜሪካና ሌሎች ሀገራት በመተባበር ውጊያው የሚቆምበትና የተከሰተው ሰብአዊ ቀውስ ፖለቲካዊ መፍትሄ እንዲያገኝ ተጨባጭ ስራ እንደሚሰሩ ለተባበሩት መንግስታት ዋና ጸሐፊ ገልጸውላቸዋል።
ከቤተ ክርስቲያኗ ሕግና ደንብ ውጪ በትግራይ ሕዝብ ላይ ብሔር ተኮር የዘር ማጥፋት ጦርነት ያወጁና እያወጁ ያሉት የተወሰኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባላት ይቅርታ እንዲጠይቁ የመቀለ ሀገረ ስብከት ጠየቀ። ይቅርታ የማይጠይቁ ከሆነ ደግሞ ከቅዱስ ሲኖዶስ አባልነታቸው መሰረዝ አለባቸው ብለዋል። ይህ የማይሆን ከሆነ ግን በሕዝባችንና በቤተ ክርስቲያናችን ጦርነት ያወጀ ሲኖዶስ የማይወክለን መሆኑን እናሳውቃለን ሲል ሀገረ ስብከቱ ባወጣው ባለ 12 የአቋም መግለጫ አስታውቋል። ይብራሂም ባዬ ዝርዝር አለው።
የመቀለ ሀገረ ስብከት ባወጣው መግለጫ ከጥቅምት 24 ቀን 2013 ዓ.ም ጀምሮ በትግራይ ሕዝብ የተፈጸመውና እየተፈጸመ ባለው ጭፍጨፋ ዙሪያ በስሩ ካሉት የወረዳ ቤተ ክህነት አባላት፣ መንፈሳዊ ኮሌጅና የ44 ገዳማትና አድባራት አገልጋዮች ዛሬ በመቀለ ከተወያዩ በኋላ ነው። የአቋም መግለጫው ያቀረቡት የሀገረ ስብከቱ ዋና ጸሐፊ በኩረ ትጉሃን እንቆ ባህር አብርሃ እንደገለጹት በትግራይ ጄኖሳይድ እንዲፈጸም፣ ካህናትና ዲያቆናት በጅምላ እንዲገደሉ፣ ቅርሶቻችን እንዲሰረቁና ቤተ ክርስቲያናት እንዲወድሙ በአደባባይ ያወጅና ያሳወጅ የቅዱስ ሲኖዶስ አባላት በአስቸኳይ ይቅርታ መጠየቅ አለባቸው ብሏል። ከቤተ ክርስቲያኗ ሕግና ደንብ ውጭ የሚደረጉ እንቅስቃሴዎችም በአፋጣኝ መቆም እንዳለባቸው ነው በአቋም መግለጫው የተገለጸው።
ቅዱስ ሲኖዶስ ኢትዮጵያ እቶም ካብ ናይ ቅድስቲ ቤተ ክርስቲያን ሕግን ስርዓትን ወፃኢ ብዝኾነ መንገዲ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከቤተክርስቲያኗ ሕግና ደንብ ውጪ በትግራይ ሕዝብ ላይ ብሔር ተኮር ዘር የማጥፋት ጦርነት ያወጁና እያወጁ ያሉት የተወሰኑ ሊቃነ ጳጳሳት ይቅርታ ይጠይቁ። ይቅርታ የማይጠይቁ ከሆነ ግን ከቅዱስ ሲኖዶስ አባልነታቸው እንዲሰረዙ፣ ይህ የማይሆን ከሆነ ግን በእኛ ላይ ጦርነት ያወጀ ሲኖዶስ የማይወክለን መሆኑን እናሳውቃለን። ሊቀ ጳጳስ አቡነ ማትያስ ባላቸው ከፍተኛ ኃላፊነት የቤተ ክርስቲያን ሕግና ደንብ በሚያዘው መሰረት ሕዝባቸውና ቤተ ክርስቲያኒቱን በነጻነት እንዲመሩ፣ እንዲያገለግሉ መብታቸው እንዲጠበቅላቸው ጥሪያችን እናቀርባለን። በሃይማኖት ሽፋን የተቋቋመው በዳንኤል ክብረት የሚመራው የማህበር ቅዱሳን ለትግራይ ሕዝብ የማይጠቅም ይልቁንስ የትግራይ ሕዝብ ጸር በመሆን በማህበሩ የሚደረጉ ማናቸውም እንቅስቃሴዎች ከቤተ ክርስቲያኒቱ ሕግና ደንብ ውጪ በመሆኑ በጥብቅ እናወግዘዋለን።
በትግራይ ሕዝብ የተፈጸመና እየተፈጸመ ያለው ግፍ የፖለቲካ ጉዳይ ሳይሆን የዘር ማጥፋት በመሆኑ የዓለም ማህበረሰብ ጉዳይ እንዲያስቆመው የጠየቀው መግለጫው በመቀለ ከተማ እየተደረገ ያለው ተደጋጋሚ የአየር ድብደባ እንዲቆምና በመላ ኢትዮጵያ የታሰሩ የትግራይ ተወላጆች በአስቸኳይ እንዲፈቱ ነው የተገለጸው። የዘር ማጥፋት ወንጀል ለማስቆም ሀገረ ስብከቱ ከትግራይ ሕዝብ ጎን በመቆም በጸሎትና በሞራል እንደሚያግዝ የገለጸው የአቋም መግለጫው የሚመለከታቸው አካላት ጦርነቱ በድርድር ለመፍታት ለሰላም ዝግጁ መሆን አለባቸው ብሏል።
ኣብ ልዕሊ ህዝብና ህዝቢ ትግራይ ዝበፅሐን ዝበፅሕ ዘሎን ጥቕዓት ናይ ፖለቲካ ዘይኮነስ
በትግራይ ሕዝብ ላይ የደረሰና እየደረሰ ያለው የፖለቲካ ጉዳይ ሳይሆን የዘር ማጥፋት በመሆኑ የዓለም ማህበረሰብ ጉዳዩን በአስቸኳይ ቆሞ በገለልተኛ አካል እንዲጣራና አጥፊዎቹ ወደ ሕግ ቀርበው በፈጸሙት ወንጀል እንዲጠየቁ። መቀለ ከተማ እየተደረገ ያለው ተደጋጋሚ የአየር ድብደባ ሰላማዊያን ሰዎች እየተጨፈጨፉ በመሆናቸው የአፍሪካ የዓለም መሪዎች በአስቸኳይ እንዲያስቆሙት፣ በሃይማኖቱ ለማይደራደረው ህዝባችን በሃይማኖት ሽፋን በሚደረግ ያለ ስሙ ስም እየሰጡ ህዝብን እንደ ህዝብ ለማጥፋት በሚያደርጉት ሰይጣናዊ ስራ ከህዝባችን ጋር ሆነን የምንቃወማቸው ይሆናል። የዓለም የሃይማኖት ተቋማትም ድርጊቱን እንዲያወግዙት፣ በአዲስ አበባና በመላው ኢትዮጵያ የታሰሩ የሃይማኖት መሪዎችና ሌሎችም የትግራይ ተወላጆች በአስቸኳይ እንዲፈቱ፣ በህዝባችን ላይ እየደረሰ ያለው ግፍና በደል እንደ ሃይማኖት መሪዎች ህዝባችንን ለማዳን በጸሎትና በሞራል የምናግዝ መሆኑን እየገለጽን ጦርነቱ በሰላማዊ መንገድ እንዲፈታ የሚመለከታቸው አካላት ለሰላም ዝግጁ እንዲሆኑም ጥሪ እናቀርባለን።
የመቀለ ሀገረ ስብከት ሊቀ ጳጳስ አቡነ ኢሳያስ በበኩላቸው በትግራይ ሕዝብ ማለቂያ የሌለው ግፍና በደል እያደረሱ ያሉት የፋሽስት አመራሮች ልቦና እንዲሰጣቸው፣ ለተገፉና ለተጨቆኑ ደግሞ ብርታትና ጽናት እንዲሰጣቸው አባታዊ ምክር ለግሰዋል።
እዚ ፋሽስታዊ ኣመራርሓ ኩሉ እግዚኣብሔር ብሓፂር ሰዓት የወግደልና፣ ቤተ ክርስቲያንና ልቦና ይሃቦም።
የፋሽስቱ አመራሮች በሙሉ እግዚአብሔር በአጭር ጊዜ ያስወግድልን፣ ቤተ ክርስቲያናችን ልቦና ይስጣቸው እያለች ነው የምትጸልየው። ነገር ግን በቅድስቷ ሀገር ትግራይ እየወረደ ያለው ፋሽስታዊ አገዛዝና አመራር በጣም የሚያሳዝን ነው። ለተገፉና ለተጨቆኑ ልጆቻችን፣ ወንድሞቻችን ኃይልና ብርታቱ ይስጥልን፣ ድል ያጎናጸፍልን እግዚአብሔር።
አወል አርባ ሶማሊ እኛ እየጨፋጨፈ፣ መከላከያ እኛ እየጨፋጨፈ፣ አሁን ዛሬ ህውሓት እኛ አባሪ እኛ ትከሻ የነበረው ህውሓት እንደገና ንቀጡ፣ ግደሉ፣ እናንተ ሞቱ የሚሉበት አወል አርባ እኛ አይወከልም ብያለሁ። አሁንም አይወክልም።
አይ አወል አርባ እኮ አሁን በዚህ በአፋር ህዝብ ላይ አዲስ ምርጫ አካሂደናል፣ ብልጽግና መርጠናል እያለ ነው እየተናገረ።
የለም፣ ብልጽግና እምቢ ብለናል። ሻንጣ ኮረጆ ቤት ውስጥ ነው፣ አላለፍም።
የምርጫ ኮረጆ አልተቆጠረም እንዴ?
ወላሂ አከልተና አልተላለፍም። እሱም አልደረስም።
ታዲያ ለምን ነው ተመርጠናል እያሉ አይደለም እንዴ?
አልተመረ ውሸት ነው። ምን ጊዜም አብይ ውሸት አይደለ? አለቃ ውሸታም፣ እሱ ውሸታም። እሱ ሀመጣ የፍቅር አባትና ፍቅር ልጅ መለየት፣ ሚስትና ፍቅር ባል መለየት፣ ልማት የለም፣ ጨለማ ነበርን። አሁን ህውሓት ከመጣ ይነጋል ብለን ነው ምናምነው። ወደፊቱ ህውሓትና አፋር እጅና እጅ ነው፣ ልቡና ልብ ነው። አወል አርባ እንደ ውሻ ዲሞክራሲ ውሻ ቡችላ አይን ሸፍኖ ነው። እንደ አብይ ሹመ ሆኖ የንበረከከ አብይ አፋሩ መታ አይወከልም፣ ነገም አይወከልም፣ አሁኑም አይወከልም። ህውሓት ከመጣ ልማት አለ። ከድርቂ ራህመት ወርዷል። ከረሃቡ ኢንሻአላህ እርዳታ ይመጣል። ከጤናው ጤና ይመጣል። አሁን ልማት ያካሂዳል። አፋርና ኢንሻአላህ ህውሓት ጉንትና እጅ እናደርጋለን። ተስፋ አለኝ እኔ ራሴ። አፋር ወጣት ህውሓት ጋር ማሰለፍ አለብህ። እንግዲህ አሁን ከአሁን በፊት አስተላልፍ ያለው አሁን ማስተላልፍ ያለው ህውሓት ጎን ነው መሆን ነው የማምነው እኔ። አወል አርባና ብልጽግና አላውቁም፣ አብይና ብልጽግና አላውቁም፣ ከዱሮም አላወቅኩም፣ አሁንም አላውቁም። እሱ ከተሾመ ቀን ጀምሮ እስካሁን ደም አልቆምም። ህዝቡ መበታተን የደረሱት እሱ ነው። ህዝብ የሚጨርሱት እሱ ነው።
ጀግናው የትግራይ ሰራዊት ፋሽስቱ አብይ ቡድንና ግብረአበሮቹን እየታገለ አንጸባራቂ ድል እያስመዘገበ ነው። የመቀለ ወጣቶቹም ፋሽስቱን ስርዓት ለመገርሰስ ከትግራይ ሰራዊት ጎን በመሆን እንሰለፋለን ብለዋል። ማዕዲ ኃይለ ተጨማሪ አላት።
ጀግናው የትግራይ ሰራዊት ምንም ሳይበግረው በጠላት ላይ አንጸባራቂ ድል እያስመዘገበ እንደሚገኝ የመቀለ ነዋሪዎች ይገልጻሉ።
ብጣዕሚ ብዙሓት ዝበሃሉ ማለት እዩ ናይ ደገን ናይ ወፃእን ሓይልታት።
የትግራይ ሰራዊት ከብዙ ኃይሎች ጋር ነው እየተዋጋ ያለው። በመሆኑም የትግራይ ህዝብ ከዚህ ጭፍጨፋና ጨቋኝ የፋሽስት ቡድን ለማላቀቅ የጠላት የሰራዊት ብዛት ሳይበግረው በጥበብ ጠላቱን እየመከተ ይገኛል።
Normally ምስ ኢትዮጵያ ወይ ከዓ ምስ ኤርትራ ይኹናን ጥራሕ ንዋጋእ ኣለና።
ከኢትዮጵያ ወይም ከኤርትራ ሰራዊት ብቻ አይደለም እየተዋጋን ያለ ነው። ከሩሲያ፣ ቻይናና ቱርክም በተዘዋዋሪ እየተዋጋን ያለ ነው። እናም የትግራይ ሰራዊት እያስመዘገበው ያለው ድል የሚደነቅ ነው።
እንታይ እሞ ዓወት ናይ ትግራይ ክንገር ኣይኽእል እዩ። ናይ ዓወት ትግራይ ንምንጋሩ ይፀበኒ ይሓፅረኒ ኣነ ንባዕለይ።
የትግራይ ሰራዊት እያስመዘገበው ያለው ድል በእኔ አንደበት ሊገለጽ አይችልም። ከአራትና ከአምስት ሀገራት እየተዋጋ ነው ይህን ድል ያስመዘገበው። አራት ወንድሞቼ ወደ ትግሉ ተቀላቅለዋል። እኔ እስካሁን እዚህ መቆየቴ ያሳፍረኛል። የትግራይ ሰራዊት ያስመዘገበው ድል በታሪክ መሰነድ አለበት።
በአውደ ውጊያ ከፍተኛ ሽንፈት እየተከናነበ የሚገኘው የፋሽስቱ አብይ ቡድን ሰራዊት ንጹሐንን በመደብደብ ለመካካስ ቢሞክርም የትግራይ ሕዝብ ለበለጠ ትግል እንደሚያነሳሳው አስተያየት ሰጪዎቹ ተናግረዋል።
በብመዓልቲ ኣብ ሕድሕድ ኩናታት ይሽነፍ ኣሎ እዩ። ሕዚ ዝገብሮ ዘሎ ናይ ኣየር ደብዳብ ዓቕሊ ፅበት እዩ።
ጠላት በየቀኑ በትግራይ ህዝብ ላይ የአየር ጥቃት እየፈጸመ ይገኛል። የትግራይን ህዝብ ግን ይህንን ደመኛ ጠላት ለመመከት ግብዓተ መሬትን ለማፋጠን በወኔ እየተነሳሱ ነው።
ተስፋ ቆራጭ ስለሆነ ስልጣኑም ከዚህ በላይ ሊቀጥል ስለማይችል መምራትም እንደማይችል በራሱ ጊዜ ስላረጋገጠ አብይ ሀገሪቱ ወደ ቀውስ በማስገባትና በማፈራረስ ላይ ነው ያለው። ሀገሪቱን ሲያፈርሳት ግን እኛን እንደ ዋነኛ ጠላቱ አድርጎ ስለሚያስበንና ተስፋ በመቁረጥና በበቀል ስሜት የአየር ጥቃት እየፈጸመ ነው። ይህ በትግራይ ህዝብ ላይ የሚያመጣው ለውጥ የለም። ሰው ሊጎዳ ይችላል፣ ሊሞትም ይችላል። እንዲያውም ጠላትን እስከ ወዲያኛው ለመደምሰስ እንዲነሳሳ ያደርገዋል።
በዚህ ድርጊት የሚንበረከክ አንድም ወጣት የለም። እንዲያውም ወደ ትግሉ ለመግባት እየተነሳሳ ነው። እዚህ ከተማ ውስጥ ቀርቶ የነበረው ወጣት በአጠቃላይ ወደ ትግሉ ተቀላቅለዋል። አራት ጓደኞች ነበሩኝ። እነሱም ወደ ትግል ተቀላቅለዋል። እኔም ቀን በቀን ውሎዬና አዳሬ በፋሽስት ጦር ጀት ከዛሬ ነገ ደበደበችኝ እያልኩ በፍርሃት ከምኖር ወደ ትግሉ መቀላቀል አለብኝ ብዬ ወስኜ እየወጣሁ ነው።
በሞት አፋፍ ላይ የሚገኘው የፋሽስቱ የአብይ ቡድን ከናካቴው ለመደምሰስ ከትግራይ ሰራዊት ጎን እንደሚሰለፉ አስረድተዋል።
ቃልሲ ናይዚ ደገ ኣብዚ ግንባር ዘሎ ሰራዊት።
ትግሉ የሰራዊቱ ብቻ ሳይሆን የመላው የትግራይ ህዝብ ትግል ነው። ወራሪው የትግራይ ህዝብ ለማጥፋት ነውና፣ ስለዚህ ሁሉም በየሙያው በአቅሙ መታገል አለበት። እኔም በሙያዬ እየታገልኩ ነው። አስፈላጊ ከሆነም ሰራዊትን እቀላቀላለሁ።
አሁን እኔ ሐኪም ነኝ። በሙያዬ እያገለገልኩኝ ነው ያለሁት። አስፈላጊ ከሆነ ደግሞ እንደ ጓደኞቼ ወደ ግንባር በመሄድ ለመታገልም ፍቃደኛ ነኝ።
ፋሽስቱ የአብይ ቡድን የትግራይ ሕዝብ ለማጥፋት በከፈተው የጄኖሳይድ ጦርነት ሕፃናትን እየማገደ ለእልቂት እየዳረገ ነው። ለገዛ ሰራዊቱ እንኳ ደንታ የሌለው ይህ ቡድን ብዙዎችን በመረሸን የጭካኔ ጫፍ አሳይቷል። በዚህም የጦር ወንጀል እየፈጸመ ይገኛል። ይህን በተመለከተ ሄለን ወልደ ዮሐንስ ተጨማሪ ጥንቅር አዘጋጅታለች።
አረመኔው የፋሺስቱ አብይ አህመድ ቡድን የትግራይ ህዝብን ከምድረ ገጽ ለማጥፋት ዛሬም ጅምላዊ የጄኖሳይድ ጭፍጨፋውን አጣጥፏል። የትግራይ ህዝብ ብቻም ሳይሆን ስለ ህዝብና ስለ ሀገር ህልውና ቅንጣት ታክል የማይቆረቆረው ፋሺስት ቡድኑ በማደናገርና በአስገዳጅ አፍሶ እድሜያቸው ያልደረሱ ህጻናትም ጦር ግንባር በመማገድ ለእልቂት እየዳረገ ነው።
ስሜ አብዱረህማን ማህባ ይባላል። እድሜ 16 ነው።
ስሜ አብዲሳ አህመድ እባላለሁ። እድሜ 16 ነው።
ነው ያስወጡን፣ በግድ ነው ወጣን። እኛ በመኪና እየወጡ ውጡ ውጡ ተባልን፣ ወጣን። እኔ ቤተሰብ ገና ህጻንነት ገና እድሜ ገና ነው፣ 14 አመቴ ነው። ውጭ ስባል ወጣሁ ብዬ ምንም ላደርግ አልችልም። በግድ ስለሆነ ብዬ ወጣሁ። እኔ ብዬ ወጣሁና ያው
እነኚህ ህጻናትን ጨምሮ ከማረሚያ ቤት፣ ከፊልም ቤትና ከማሳቸው አንስቶ የእሳት እራት በማድረግም በየበረሃው ተራራ፣ ሜዳ፣ ኮረብታና ሸለቆችም እንዲረግፉ በማድረግ ታሪክ ይቅር የማይለው ግፍ እየሰራ ይገኛል።
በምናይበት ወጣት ብዙ ነበረ። ከዛ የክልል ፖሊስ መጣና ሰብስቦን ፖሊስ ጣቢያ አስገባን። ከዛ ከእስረኛ ጋር አስቆይቶን እዛ ሰብስቦ ወደዚህ አመጡ።
ሚኒሻ አርሶ አደር ልጅ አሳዳጊውን ቀጥታ ይዘው መጥተው ሚኒሻችን ያ የመጣው ሚኒሻ በአጠቃላይ ጭቃ ሆነ፣ አለቀ።
ህፃንና አዋቂውን ለመከራና ለአሞራ ሲሳይ በማድረግም የደም እንባ እንዲያነቡ ፈርዷል።
የሚባለው ምንም አይነት የሚባለውና አሁን ደርሰን የምናየው ነገር ሁለቱም የሚገናኝ አይደለም።
እኛ ያው ተሸሻችሁ ራሳችሁን ተመልሰን እንገላችኋለን እዛው እያሉ ያስፈራሩናል። እኛ በፊትም መግባት አልፈለግንም ነበረ። የከፋ እንደሆነ እዛም እንደሆነ አውቀን ነበረ። ከዛ እንገላችኋለን ምናምን ሲሉን እኛ ፈርተን ተመልሰን ገባን። እንደገባን ወዲያው የሁሉ ነገር ተከሰተ። እኛ ሊገሉን ነበረ።
እግዚአብሔር ተመሰገነ ተመስገን ነው። መቼም አላማረውም። ብዙ ፈተና ይቻላል የተመጣው።
ይህ ሁሉ ስለ ፋሺስቱ አብይ አህመድ ቡድን ንግስና ማደላደል የሚከፈል ዋጋ ቢስ ሞት ሳያንስ የገዛ ሰራዊቱን በመረሸንና አካላታቸው ላይ ጉዳት በማድረስም የጭካኔው ጫፍ አሳይተዋል።
Uummata ልዩ ኃይል naannoo Amaaraati.
ይህ የምታየው የአማራ ልዩ ኃይል ናቸው የመቱኝ። ወገል ጤና ነው የተማረኩት። ከወገል ጤና አንስቶ ከባድ ጦርነት ነው የተነሳው። እኛ ልምድ ስለሌለን ውጊያው ሲከብደን መከላከያ ካለበት ቦታ አፈገፈግን። ከዛ በኋላ ግን የአማራ ልዩ ኃይሎች መጥተውናል፣ መሳሪያችንንም ወስደውብናል።
በቃ ልዩ ኃይል naannoo Amaaraa nu rukuttee መሳሪያ nurraa fudhatte.
Mataa ልዩ ኃይል kan godhe ልዩ ኃይል አማራ።
አናቴን የአማራ ልዩ ኃይል ነው እንዲህ ያደረገኝ። አልዋጋም ስላልኩኝ ነው እንዲህ አድርገው የጎዱኝ። አብይ አህመድ የፈጠረው የእርስ በርስ ጦርነት ህዝብ እየጨረሰ ነው ብለን ስናፈገፍግ በሳንጃ ነው የወጉኝ።
አሁን ጋንታ መሪ የሆነ ሰው
እነኝህን ጠይቋቸው እኛን የመግደል መብት አለው። ካፈገፈግን ይመታናል።
አብይ የኔ ሚኒሻ እንኳን እጁን ሊሰጥ በራሱ ህይወቱን የሚያጠፋ ነው የሚል ነገር ነው ያለው። ለምንድን ይሄን የሚለው? እኛን ለማጥፋት ነው። አይናችን እያየ ይሄ ሁላ ህዝብ አሞራ በልቶ ሲቀር አስራ ስንት መኪና ይዘን መተን ረግፎ ሁለታችን ስንቀር ሁለታችን የቀረ ነው። ልዩ ኃይሉም አይተነዋል። ልዩ ኃይሉም አልወጣም። የቆሰለውም ይኸው ሁለት መኪና ነው የመጣ አይናችን እያየ ማለት ነው። ለምንድን ነው ይሄን የሚያደርገው አብዩ? ለምንድን ነው? የዓለም መንግስት የለም እንዴ? የዓለም መንግስት እንዴት እኛ አማራ ለምን እንሞታለን?
የኢትዮጵያ ህጻናትና ወጣቶችን በአጭሩ በመቅጨት ወላድ እናት መሃን ያደረገው ፋሺስት ቡድኑ በርካታ ህጻናትም ወላጅ አልባ አድርጓል።
ጦርነቱማ ሙሉ አለቁ እኮ፣ ጓደኞችም ይማረኩ ይሞቱ አላውቅም። አሁን ከኔ በታችም ህፃን አለ በጣም።
ሬሳ እንደ ውሻ እየተጣለ ምን እያለ ያው እኛ ያየነው ይሄንን ነገር ነው። አሮጊቶችም አሉ፣ ሽማግሌዎችም አሉ፣ ህጻናቶችም አሉ ከኛ የባሱት፣ የሞተም ሰው አለ እንዳለ በጠቅላላ።
በቃ የአስከሬን አይነት የወታደር አይነት ተረፍርፏል።
ጓደኛ ያው ጫካ በልቶታል። የሞተም አላነሳው ቁስለኛም እንዳለ ነው። መኪና ለመኪና መንገድ ነው የወደቀው። ማንም ያነሳው የለም።
እኔ ጓደኞች ግን ወደ ስድስት ነበሩ። ስድስቱንም ጥዬ ነው የመጣሁት። እዛው አልተቀበሩም። ራሱ ሜዲያ ላይ ወርቀዋል።
ወይ ለቅ ወይ ጭረስ ነው የሚባለው እኛ ማለት ነው። አንድ ቦታ ግዳጅ ሲሰጠን ብዙ ሰው እናጣለን።
ተመታ፣ ማን ቆስለኛ፣ ማን ሞተ ምናምን እንደ ቆሎ ነው ያረግፈው ወጣቱ በቃ።
የድሃ ህዝብ ልጅ እያለቀ እንደሆነ ብታውቁ ደስ ይለኛል።
ስለ ስልጣን መንበሩ የሚፍጨረጨረው ቡድኑ ዛሬም በየግንባሩ የተከናነበውን የውርደት ካባ ለማካካስ በግፋ በለው ጦር ግንባር ማግዶ ግፋ በለው ባዩ ሲሸሽ ምንም የማያውቀው ሰራዊቱ ግን ከእልቂት አልዳነም።
አመራሮቻችን ሌሊቱን ስንዋጋ አድረን ጠዋት ላይ የሉም። ማንንም አመራር አላየሁም። ስለዚህ ጦሩን አጋፍጠውት ነው የሄዱት፣ እኛን አጋፍጠውት ነው የሄዱት።
እነሱ አውቀዋል መሰለኝ፣ ኃላፊዎች ቀድሞ ወጡ።
ፋሺስቱ ቡድን የትግራይ ህዝብን የማጥፋት ወይም ጄኖሳይድ ዘመቻውን ለማሳካት ወገኔ ደጀኔ የሚለው ህዝብም መስዋዕት ለማድረግ የተዘጋጀ መሆኑ ይህ በቂ ማሳያ ነው። የፋሺስቱ አብይ አህመድ ቡድን ኢትዮጵያ በተባበሩት መንግስታት ተስማምታ ያጸደቀቻቸውና የፈረመችባቸው ዓለም አቀፍ ህግጋት፣ ውሳኔና ሰነዶችን በመተላለፍ ህጻናትን ወደ ጦር ግንባር በመማገድ በጦር ወንጀለኝነት በዓለም አቀፍ ፍርድ ቤት ቀርቦ ፍርዱን ያገኛል በማለት የዓለም ሀገራት ተሞክሮን በማጣቀስ የዘርፉ ባለሙያዎች ያስቀምጣሉ።
የፋሽስቱ ቡድን መሪ አብይ አህመድ አጭበርብሮ የያዘውን ስልጣን ለማስጠበቅ በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ቅጥረኛ ሰራዊቱን እየደጎሙና ህዝቡን ተወረሃል ግፋ በለው እያሉ ተባባሪ የሆኑ ያሉት ተቋማት፣ ባለሀብቶችና ልሂቃን ይዋሊደር ከታሪክና ከህግ ተጠያቂነት እንደማያመልጡ የህግ ባለሙያዎች ገለጹ። በዚህ ጉዳይ ላይ ዊንታ ዘላለም ተጨማሪ ትንታኔ አዘጋጅታለች።
በውሸትና በማጭበርበር ሀገርን እየመራሁ ነው እያለ ድፍን 3 ዓመታትን ያስቆጠረው የፋሽስቱ አብይ አህመድ ቡድን ኢትዮጵያ በታሪኳ አይታው የማታውቀውን ጦርነት ለኩሶ ህዝብን ከህዝብ እያጋጨና እየጨፈጨፈ ሀገሪቱ ከነበራት የክብር ስም ቁልቁል ወርዳ ለምስራቅ አፍሪካ ቀጠናውም ስጋት ከሆነች ውላ አድራለች። የፋሽስቱ ቡድን መሪ አብይ አህመድ አጭበርብሮ የያዘው ስልጣን ለማስቀጠል እንዲሁም የትግራይ ህዝብን ከምድር ለማጥፋት በጀመረው የዘር ማጥፋት ዘመቻ ያልጣሰው ህግና ያልፈጸመው ወንጀል የለም። ላለፉት 27 ዓመታት በላቀ የስራ አፈጻጸሙና ባለው ብቃት በአፍሪካ ብሎም በዓለም ስሙ ሲወደስ የቆየው የኢትዮጵያ አየር መንገድ አሁን ላይ ከክብሩ ወርዶ ህዝብን ለማስጨፍጨፍ የጦር መሳሪያና ወታደር አመላላሽ መሆኑም የዓለም አቀፍ ሚዲያ የሆነው ሲኤንኤን በዘገባው አጋልጧል።
It's the middle of the night. This cargo plane is being loaded by hand, a slow and unorthodox method. But look closer. This isn't usual cargo. Inside these boxes are mortars. They are being loaded onto this civilian aircraft and transported from Eritrea to Ethiopia.
ይህ ሲኤንኤን ያጋለጠው የኢትዮጵያ አየር መንገድ የፈጸመው ወንጀል የአሜሪካ መንግስት ማዕቀብ እንደሚጥልም አስታውቋል። በሌላ በኩል የኢትዮጵያ ንግድ ባንክን ጨምሮ በኢትዮጵያ ብሔራዊ ባንክ አማካኝነት የግልና የመንግስት ባንኮች የትግራይ ህዝብን ለሚጨፈጭፈው ለፋሽስቱ ቅጥረኛ ሰራዊት እየተባለ ሚሊዮኖችን እንዲያፈሱ በማድረግ በትግራይ የተፈጸመው ጄኖሳይድ ተባባሪ ሆነዋል።
የኢትዮጵያ አየር መንገድና ንግድ ባንክ ይቅር፣ ህዝቡ በአብይ አህመድ ፕሮፓጋንዳ ተታለዋል።
አብቅቶለታል ብሎ በእጁ ስር ገብቷል። ሁሉም ነገር ደብቀው ወታደር ይጭናሉ። ምንም ያልተደረገ ነገር የለም። በጣም ሕግ የጣሰ ነው። የነዚህ company ዎች ስም ያጎድፋል። ነገ ጠዋት ኢትዮጵያ አየር መንገድ የነበረበትን ክብር ይዞ አይቀጥልም። Definitely።
ኣብ ልዕሌና እቲ ጀኖሳይድ ንክፍፀም።
በእኛ ላይ የጄኖሳይድ ወንጀል እንዲፈጸም የገንዘብ ድጋፍ ማድረጉን ሳያንስ አምነነው ያስቀመጥነው ገንዘብ አውጥተን እንዳንጠቀም ገንዘባችን ከለከለን። ገንዘባችንን እንዳናገኝ ባንክ ዘጋብን። ስለዚህ ከምንም በላይ የኢትዮጵያ ንግድ ባንክ ጄኖሳይድ እንዲፈጸም ተባባሪ ከመሆን ባሻገር ታማኝነት እንዳይኖረው አድርገዋል።
ህፃን ትግራይ መቕተሊ።
የትግራይ ህጻናት እንዲገደሉ፣ የትግራይ እናቶች በአሰቃቂ ሁኔታ በጅምላ እንዲደፈሩና የትግራይ ልጃገረዶች ክብረ ንጽህናቸው እንዲራከስ የሚያበረታታ ጥይት ገዝተው እየሰጡ ነው።
ጥይት ገዚኦም ይበለው።
የሀገር ተቆርቋሪ እነሱ ብቻ መስሎ የሚታያቸውና የፋሽስቱ ልሳን በሆኑት መገናኛ ብዙኃን ኢትዮጵያ አትፈርስም፣ የከፍታ ዘመን ላይ ነን እያሉ ህዝብን የጥላቻ ጠበል እያስጠመቁ ወደ ጦርነት እንዲማገድ ገንዘባቸው ሳይቀር የሚረጩ ቁጥራቸው ብዙ ነው።
6 ሚሊዮን አካባቢ የወጡ 2 ሚሊዮን የማይሞሉ ጁንታዎች 30 ሚሊዮን አማራንና 100 ሚሊዮን ኢትዮጵያን አንበርክከው ከተገዙት ውስጥ ወርቁ ነው ከሚባል ግን ለምን ንብረቴ ራሴ ምንም አይጠፋም። በሬውን መግዛት ያስፈልጋል፣ ግመሉን መግዛት ያስፈልጋል። 4-5 ሚሊዮን ተፈናቃዩ እኮ ህወሓትን ገጥሞ ማሸነፍ ይችላል። በኢትዮጵያ ደረጃማ ከ10 እና ከ15 ሚሊዮን ያስፈልገዋል። Because of በየቦታው ያሉት እንግዲህ ብጥብጥ ነው። ለምን የሁሉ ብጥብጥ ለምን መጣ? ለትግራይ ተብሎ ነው ወይ? አይደለም። ኢትዮጵያ እድገት ላይ ናት።
እነዚህ በፋሽስቱ ቡድን ተመራጭ ለመሆን የጦርነት ነጋሪት እየጎሰሙ የትግራይ ህዝብ ሲቀርና የኛ ለሚሉት ህዝብ እያስጨረሱ እንዳሉስ ይገባቸው ይሆን?
ምን ያህል አገሪቱ በጣም በከፍተኛ ችግር ውስጥ እንዳለች ማሳያ ይመስለኛል። ምክንያቱም ባለሀብቶች ሀብታቸውና ወይም ታዋቂዎች ታዋቂነታቸው አገር እንዲረጋጋ፣ ሰላም እንዲፈጠር ጫና ማድረግ ሲገባቸው ወደ ከፋ እልቂት እያነሳሱት ነው። በጣም ነው የሚያሳዝነው። በብዙ አገር የተለመደ አይደለም። እንግዲህ አንዳንድ ባለሀብቶች በእንደዚህ አይነት genocidal war private sector ይሳተፋል። ብዙ ነገር እንሰማለን። በጀርመን ሆሎካስት፣ በኢራቅ የነበረ ኩርዶች ጭፍጨፋ ለገንዘብ ብለው ብዙ መርዛም ጋዝ የሚያመርቱ ለሳዳም ሁሴን መተባበር። እነዚህ ግን ለየት የሚለው local የአገሪቱ ሰዎች ሆነው ለሀገራቸው ልጆቻቸው ወይ ህዝባቸው እልቂት ላይ ያለ እንደገና ቀጠል ስለዚህ አገር እንዳይፈርስ እነሱ ብቻ የአገር ተቆርቋሪ፣ አገር የሚሉት ደግሞ እንግዲህ የራሳቸው ክልል ብቻ እንጂ የሌላ ደንታ የሌላቸው መሆኑን የሚያሳየው።
በጭፍን ጥላቻ የታወሩት የአማራ ልሂቃን፣ ባለስልጣናትና ባለሀብቶች ብሎም ሌሎች ግብረ አበሮቻቸው በህዝብ ዘንድ ያላቸውን እውቅና በመጠቀም በጭንቅ ውስጥ ላለው የፋሽስቱ ቡድንን ለመድረስ ፍትሐዊ ጦርነት ነው፣ ተነስ ዝመት፣ በዚህ አትታማም እያሉ ማነሳሳት እንደ ትልቅ ስራ ይዘውታል።
ጦራችንን መከላከያ ኃይላችንን በተኛበት በማረዳቸው በዚህ ግፍ የተጀመረ ጦርነት ስለሆነና ጦርነቱንም እናሸንፋለን፣ ዲፕሎማሲውንም እናሸንፋለን። ዲፕሎማሲውም አሁን የዓለም አቀፍ ህብረተሰብ ማንነታቸውን እያወቀ ነው ያለው።
ምንም እንኳን አሁን ላይ በባለጊዜነት ስሜት ህዝብን እያነሳሱ ብሎም እየደጎሙና ግፋ በለው እያሉ በትግራይ ውስጥ ለተፈጸመው ጄኖሳይድ ተባባሪ ቢሆንም በዓለም አቀፍ ይሁን በሀገሪቱ ህግ በጦር ወንጀለኝነት እንደሚያስጠይቃቸውም የህግ ባለሙያዎች ይገልጻሉ።
እነዚህ ሰዎች እንግዲህ ያው በሆነ አጋጣሚ ገንዘብ አካበቱ፣ አገኙ፣ ባለሀብቶች ተባሉ እንጂ እውነት ለመናገር እነዚህ ሰዎች በድንቁርና አለንጋ የሚገረፉ ሰዎች ናቸው፣ ድሆች ናቸው። በጣም የከረረ ጥላቻ የታወሩ ሰዎች የትግራይ ህዝብ እያለቀ በወራሪ ሰራዊት በሻዕቢያ ሰራዊትም ጭምር እያለቀ መሆኑ እያወቁ ልክ እንደ ህዝባቸው ሳይቆጥሩ ማለቅ አለበት ይሄ የህልውና ዘመቻ ብለውታል። ወይ ደግሞ ሀገር ላለመፍረስ ብለው ብዙ ስም የሰጡት ይገኛል። እንግዲህ ዞሮ ዞሮ የሚያጠነጥነው ግን የትግራይ ህዝብ ማለቅ አለበት ነው። እነሱ እንዲኖሩ የትግራይ ህዝብ እንዲያልቅ በዚህ የዘር ማጥፋት ጦርነት በደንብ ገብተውበት ግፋ በለው እያሉ መሆናቸውን እየታየ ስለሆነ ከመንግስት እኩል ተጠያቂ የሚሆንበት ህግ አለ። በሀገር ውስጥ ህግም በ international ህግም ተጠያቂዎች ናቸው definitely።
የፋሽስቱ ቡድን ህጻናትና ሴቶችን ወደ ጦርነት እየማገደ እያሸነፍን ነው እያለ የኢትዮጵያን ህዝብ ለማደናበር ቢሞክርም መሬት ላይ ያለው እውነታ ግን የተገላቢጦሽ ሆኖ በሁሉም ግንባሮች በሚካሄዱ ውጊያዎች ቅጥረኛ ሰራዊቱ እያለቀና ያለው የጦር መሳሪያዎችም በጀግናው የትግራይ ሰራዊት እጅ እየገባ ወደፊትም መገስገሱን ቀጥሏል።
ተመልካቾቻችን፣ ዜናዎቻችን በዚያ በቁ። መልካም ምሽት ይሁንላችሁ።